ነው።
አዎ አዎ ብዬሻለሁ። እሺ በይኝ። እውነቴ ነው።
እሺ ልበልሽ?
አዎ አትሂጂ፣ ብር ምን ያደርጋል?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ አለን አልሐምዱሊላህ። ዛሬ አያቴ ቤት እየሄድኩ ነው። በጣም ሲደብረኝ አያቴ ቤት መሄድ ደስ ይለኛል። የድሮ ነገር እየነገረች ቀልዶች ምናምን እየነገረች ዘና ስለምታደርገኝ እሷ ጋር መሄድ ይቀናኛል። እና ዛሬ አያቴን የሆነ ነገር ላረጋት አሰብኩኝ። ልጄን ያዥልኝ። ፀሐይ ነው፣ በጣም በጣም ፀሐይ ነው። አያቴን ምን እላታለሁ መሰላችሁ? የሆነ ነገር ልላት አሰብኩኝ። ጥርሴ ላስተካክል አዲስ አበባ ልሄድ ነው ለ2 ቀን፣ ቢላልን አንቺ ጋር ይቆይ ካልኳት እሺ ነው የምትለኝ። ጥርሴ በጣም ነው የሚያሳስባት በጣም ማለት ነው። እና እኔ ግን ልላት የፈለግኩት በቃ በጣም ደብሮኛል፣ እዚህ መኖር አልፈልግም፣ ዱባይ ልሄድ ነው፣ ቻው ልልሽና ልጁን ልሰጥሽ ነው የመጣሁት እላታለሁ። ምን እንደምትለኝ አብረን እናያለን ማለት ነው። አብራችን ቆዩ። እንግዲህ ቢላል ያው ሊተኛ ነው። ሰው የለም፣ ዳራ የለችም። አያቴ ጋር መጥቻለሁ። እኔ ሲከፋኝ ከአያቴ ጋር መወያየት መመካከር ደስ ይለኛል። የድሮ ነገር እየነገረች ስለምታዝናናኝ። ዛሬ እንግዲህ አያቴ አንድ ነገር ልጠይቅሽ ነው። የምጠይቅሽም በጣም ስለምወድሽ ነው። እንደምታውቂው እኔ በጣም ከፍቶኛል። ከ2 ቀን በኋላ አዲስ አበባ ላይ ነው ፓስፖርት ላስተካክል ማለት ነው። ወደ ዱባይ ልበር ነው።
ምነው? እሺ ልጅስታስ?
ልጁ ካደገ ያድጋል።
አይደለም።
ምንድን ነው? ልጁ ካደገ ያድጋል። ልጅ በድሉ ያድጋል፣ ችግር የለውም።
እሺ።
የ2 ወር ልጅ ተጥሎ እሱ አሁን 4 ወሩ ሆኖታል። ወተት ይገዛለታል።
እሺ።
በደንብ የሚያሳድገው ሰው እንትን ይፈለግለታል።
ማለው? ቤት።
እኔ ለአንቺ ብቻ ነው፣ ለማንም አልተናገርኩም። ወደ ውጭ ልበር ነው። በፊት ምሰራባት ሴትዮ ደውላልኛለች።
እሺ።
ነይ ብላኛለች። እና በቃ ለማንም ሳልነገር ለአንቺ ብቻ ነግሬ በቃ እዚህ መኖር አልፈልግም፣ በጣም ከፍቶኛል፣ ልሄድ ነው።
እኔ ሂጂ አልልሽም።
ለምን?
በቃ ሲከፋሽም ልጅሽ አሳድጊ ነው የምልሽ። በጓና ሂጂ አልልሽም።
ለምንድን ነው ልቀቂኝና ሂጂ የማትይኝ?
ወይ ይገኛል።
ብዙ ሰው እኮ ልጁን ጥሎ አረብ ሀገር ይሰደዳል።
አንድ ልጅ
አዎ።
ሁለት አርጊና ሂጂ።
ለምን?
ይሰድብሻል ወይ ሆድሽ ይቀራል። ብዙ ሰው ሆዱ ቀርቷል።
ሆድ ይቀራል?
ለምን አይቀርም?
እኔ አሁን 2 አመት ሰርቼ ብመጣ ሆዴ ይቀራል?
አይቀርም። ልጃገረድ ወይም ትደፈራለሁ ትልና መርፌ ትሰካለች።
አሀ መርፌ ትሰካ።
አጌ እዛ መርፌ የሰከኩት ማጠን ነካው አሉ። እስቲ ማንን ጠይቂ። እኔ ልጅ መንገድ አይደለም የምትሄጂ?
እሺ።
አዎ ለብቻሽ ነው የምትሄጂ። መንገድ ስትሄጂ በትከሻሽ መርፌ ትሰጊያለሽ። ለምን ወይንም እደፈራለሁ ልጃገረድ ነው በሆዴ ልጅ ይሆንብኛል ስትይ ያ መርፍ ጤና አላመጣም። እኔ በሰማ
መሀን እያረገ ነው።
ይሄ ጭራሽ መሀን አልሆንም ወይ? ይሄ ልጃገረድ የዚህም ሰከከች መሀን ወረች። ውሃ ብታወጣን ሰው ብታርድ አጣች። ሶስት ባል ገብታለች።
ሶስት ባል አግብታ ፈታች። ልጅ አታ ማለት ነው።
አዎ ልጅ አጥታ ፈታች። እኔ አሁን ሂጂም አልልሽም። ይሄ ልጅ በእግር ሂድ፣ አንድ ጨምሪበት።
ሁለት።
አዎ ተቸገርለት።
ሁለት።
ሁለት አድርጊ። ሁለት ባረግሽ ቢቀርም ባይቀርም።
ይሄ እኮ ሚስጥር ነው። እኔ አሁን መተው አልችልም።
ሚስጥር ነው።
አንደኛ ትኬት ቆርጫለሁ። ዛሬ 40 አይደለ?
አዎ።
እኔ እኮ አሁን ልጁ አንቺ ጋር ላስቀምጠው ነው የመጣሁት። ሲጀመር አሳድጊ ብዬ ከሰጠሁሽ አትሰጪውም?
አሳድገዋለሁ። የሚያሳድግ እግዚአብሔር ነው። አዎ አሳድግልሻለሁ ተቆረጥሽ።
ግን አንቺ አትሂጂ ነው የምትይኝ?
አዎ።
ተመልሼ አረብ ሀገር አልሄድ።
አትሂጂ አትሂጂ።
አትክተቱ።
ወደ አረብ ሀገር ስትሄዱ መርፌ አትክተቱ።
ምንም አትክተቱ፣ ተጠንቀቁና ሂዱ እንጂ ተመልሳችሁ ገብታችሁ ወልዳለሁ የምትሉ አላገኛችሁም።
መርፌ።
አዎ፣ እኔ አሁን ብዙ ሰው አይቼ ነው የምነግራችሁ። ይሄ ምንድነው? ብዙ ሰው አይቼ ነው የምነግራችሁ። ስትሄዱ ልጃገረድ ይደፈራል። ተጠንቀቁና ሂዱ። ተመልሳችሁ 2 አመት እዛ ሰርታችሁ መልሳችሁ ብትገቡ ሆዳችሁ ደረቀ። አዎ፣ አንድ ትወልዳላችሁ፣ ትጠላላችሁ። አንዱ አንዱ ብቻ አስቀራችሁት። ለምን? ለብር ብላችሁ። ኋላ እሱ ይረግማቸዋል። እናቴ ለብቻ አስቀረችኝ ይላል። ብር መጥቀምም ይጠቅማል፣ ምንም አይሰራም አይባልም።
ከልጅ ግን አይበልጥም።
ከልጅ አይበልጥም፣ ሆድ ይሻላል። ከልጅ አይበልጥም።
ያው በተለይ እና አያቴ እያስተላለፈች ያለችው በዚህ አጋጣሚ ውድ ጓደኞቼ መርፌ አትጠቀሙ፣ መርፌ መሀን እያደረገ ነው። በተለይ በዚህ ሰዓት የሚጠቀሙ ወይም ደግሞ ሐኪም ቤት የሚሰጣችሁ የእርግዝና መከላከያ፣ የወሊድ መከላከያ ትንሽ ችግር እያመጣ ስለሆነ እዚህ ላይ ጥንቃቄ አድርጉ።
አዎ።
ጥንቃቄ፣ በጣም ጥንቃቄ ማድረግ ያስፈልጋችኋል። በጣም እያስቸገረ ነው ማለት ነው። እና እንግዲህ አያቴ ልጅሽን አንድ ሁለት ሳታራጊ ወደ አረብ ሀገር አትሂጂ፣ ተበድረሽም ቢሆን ልጅሽን አሳድጊ ቸግሮሽ ከሆነ ብላኛለች።
አዎ ብያለሁ። አዎ፣ እኔ አሁን ሽማግሌ ነው፣ አይቼ ነው ሰምቼ ነው። ይሄ ሁል ይሄ ደህናዊ ሰርታ ለፍታ ገብታ ይሄ አጠገቤ
ጎረቤትሽ።
ጎረቤቴ ይሄ ታሳዝነኛለች በጣም።
ልጅ የላትም።
ልጅ አጣች። ሰውዬው ጥሏት በቤቷ በገዛ ቤቷ እኔ ልጅ ታላገኘው ብሎ ጥሏት ሄደ።
ከገባችሁ በኋላ አረብ ሀገር ቆይታለች።
ቆይታለች 14 አመት።
ሀብታም ሆና መጣች።
ሀብታም ሆና ሱቅ ከፍታ በሱቋ አላት ብሎ አገባት። እውነትም ሱቅ ከፍታ ተከራይታ ነበር ሱቁ ስትሸጥ አሁን ቤት ልግባ በሱቁም አልቃጠል ብላ ቤቷ ገባች።
ያሰራችው ቤት።
ያሰራችው ቤት ቢያት አትወልድም፣ ቢያት አትወልድም። እኔ ቻርዴ አላቃጥልም ታንቺ ጋራ አላት።
ቻንሴ አላቃጥልም።
ታንሴ አላቃጥልም። ሸምሱዬ ታንስ ብትል ምንድነው አልኩት።
ቻንስ ምንድነው?
ዳዳ ባሬ እኔ ታርሴ አላቃጥልም እሷ አትወልድም አለ። ሄደች። ይሄ ሆድ የሚያሱበት ሀገር ሄደች ውጪ 3000 ከፍላ ወደኋላ።
ሆዷ ልትታይ ቻይና ሄደች።
ቻይና ሄደች።
እሺ።
እውነት ነው። ቻይና ሄደች ብታይ ሆድሽ አቃጥሎሽ የለሽም አሏት።
አትወልጂም።
አትወልጂም አሏት። በቃ አትወልጂም ታሏት እሱ ሰማ እኔ ታልወለደች ብሎ ተገዛችው ቤት ለቋት ሄደ።
እያስተላለፈች
14 አመት ቁጭ ብላለች።
ውጭ ላይ፣ ሳውዲ ላይ።
ሳውዲ ላይ። በዚህ ገባች 2 አመት ደረሰች ትሄድ፣ 3 አመት ደረሰች ትሄድ ታምጣ በቃ እምቢ አላት። ሰውዬ አየሽ ጥሏት ሄደ። ታውቃታለሽ። አሁን የመጨረሻ ሸጠችው።
ቤቱ ሸጠችው።
ሸጠችው። ምን ያደርግልኛል አለችኝ። በቀደም አለቀሰች።
ልጅ ከሌለኝ።
ዳዳ ልጅ ከሌለኝ ምን እበላበታለሁ? ትንሽ ቤት ትንሽ ቤት ተከራይቼ ቁጭ እላለሁ አለች። አሳዘነችኝ። ሲንበኬች እያንበከው በዚህ ምድር ልጆቼ ውጭ የምትሆኑ ልጆቼ ማንም ቢሆን ብዙ አትቀመጡ፣ መርፍ አታግቡ በትከሻችሁ። ወልዳለሁ ማንን ጊዜ ደርሰባታለሁ ብትሉ አትደርሱም።
የሴት ልጅ እድሜ ይሄዳል።
አዎ እድሜ ሄደ ቀረ። ብር ብትይዙ ቤት ብትገዙ ምን ያደርጋል? ያ የሰው ነው። የኋላየሽ የቆመ ቤት እዚህ አዎ እንደዚህ ይቆማል። ግን መውለድ አክል ደህና ነገር ምንም የለም። ልጆቼ ውለዱ፣ ትንሽ ነግዱና ግቡ፣ ማይቸገራችሁ አክል ግቡ ቤቶች ሀገራችን ምን ልጅ ይሻላል። ሄዶ ሄዶ መትከም አይቀርም። ያን ጊዜ ማያነሳል ልጅ ነው ማያነሳ።
ይሄን ልጆች ያላነሱኝም እኔ ቁጭ ብዬ ተንቀባርሬ እበላለሁ። በምን በወድ።
ካልወለዳችሁ ያው እንግዲህ ጥሏችሁ ሌላ ሚስት ያገባል። ለብር ብላችሁ ረጅም ዓመት ቁጭ እንዳትሉ፣ ይህ የአያቴ መልእክት ነው።
አዎ፣ ብዙ አመት።
ብር ኖሯችሁ ሀብታም ሆናችሁ ልጅ ከሌለ ምንም ነው።
የሰው ነው፣ የማንም የመንግስት ነው፣ የሰው ነው። ያን ጊዜማ ቁጭትም ያፈጥናል። አይ ሲሉ ሲሉ ልጅነት ይዞን ቀረው ተማለት አሁን ቀልጠፍ።
እና ቢላልን ሁለት ሳታረጊ አረብ ሀገር አትሂጂ እያልሽኝ ነው?
አዎ። አዎ አዎ ብዬሻለሁ። እሺ በይኝ፣ እውነቴ ነው።
እሺ ልበልሽ?
አዎ አትሂጂ፣ ብር ምን ያደርጋል? የሰው ነው፣ አባትሽ አልሰጥሻለሁ።
ልጆቼ የአያቴን ምን እንደምትል ለመስማት ነበረ።
አዎ አዎ።
እኔ
ምርቃቴ ያፍካሽ።
አረብ ሀገር አልሄድም። አያቴ እንግዲህ አውቄ ነው።
ስታውቂ ነው። አትሂጂ ለማን ብለሽ?
አውቄ ነው አረብ ሀገር አልሄድም። እሺ ምን እንደምትይ ለመስማት ነው። ከዚህ በኋላ 7 አመት ሰርቼ መጥቻለሁ።
አይደለም አዎ። አዎ በቃ ይበቃሻል፣ ይበቃሻል።
አይበቃኝም? አሁን እንግዲህ በአመት አመት ውለጂ አልሽኝ። በዚህ ኑሮ ውድነት እንዴት አሳድጋቸዋለሁ ልጆቼ ይላል።
አዎ። እግዚአብሔር ነው የሚያሳድግ፣ ሰው ነው።
አሁን ተሳክቶልኛል።
አዎ። ይሳካልሽ። አሁን
ወደ አረብ ሀገር ልሄድ ነው ብዬ ምን እንደምትል ልሰማት ነበረ።
አይደለም።
ከዚህ በኋላ አረብ ሀገር የሚባል ነገር አትሄጂም፣
አይደለም። አዎ። አዎ።
ቢላልን ሁለት አድርጊው፣
አዎ እግዚአብሔር ጋራ።
ሴት ልጅ ሆዷ ከቀረ ባል ትቷት ሌላ ያገባል ልጅ ፍለጋ
እውነት እውነት ነው። በያቸው ንገሪያቸው።
ያገባል ብላኛለች አያቴ እንግዲህ።
አዎ አዎ።